እሺ፣ እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። ለዚህ ጊዜ ያበቃህን አባታችን ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ተመስገን። ጌታ ሆይ ተባረክ። ጌታ ሆይ ተመስገን። ክብር ምስጋና ሁሉ በሰማይ በምድር ለአንተ ይሁን። እግዚአብሔር አባታችን ሆይ በደላችንን፣ ኃጢአታችንን፣ መተላለፋችንን ሁሉ በክርስቶስ ኢየሱስ ስም ይቅር በለን፣ በክርስቶስ ደም እጠበን። እግዚአብሔር አባት ሆይ በየቀኑ የምታደርግልን ነገር በጣም ብዙ ነው፣ ቆጥረን አንጨርሰውም። ለምታደርግልን ነገር የምንከፍልህ ዋጋ ምንም የለም። እንዲያው እግዚአብሔር ሆይ ቸርነትህ፣ ምሕረትህ፣ በጎነትህ በዝቶልናል፣ ጸጋህ በዝቶልናል። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። ተመስገን፣ ከፍ በል ጌታ ሆይ። የምታስተምረን ደግሞ በዚህ ሰዓት እንድንጸልይ፣ ቃል እንድንካፈል፣ እንድንማማር ፍቃድህ ሆኗልና እግዚአብሔር ሆይ በኢየሱስ ክርስቶስ ስም ክብር ለስምህ ይሁን፣ ተመስገን። እግዚአብሔር አባታችን ሆይ ሁሉ ለስምህ ክብር ይሁን፣ ሁሉ ለስምህ ክብር ይሁን። የምንማረው ቃል ከኛ ጋር በእምነት እንዲዋሃድ በኢየሱስ ስም ፍቃድ ይሁን። የምንማረው ቃል ከኛ ጋር በእምነት ተዋህዶ በፍሬ ይታይ ዘንድ፣ በፍሬ ይገለጽ ዘንድ በኢየሱስ ስም ጸለይን። እግዚአብሔር አባታችን ሆይ በኢየሱስ ክርስቶስ ስም ወደዚህ ስፍራ መምጣት እየፈለጉ ግን ደግሞ በተለያየ ምክንያት መምጣት ያልቻሉትን ባሉበት ቦታ ጸጋህ ከኛ የምንካፈለው ጸጋ ለእነሱም ጸጋ በእጥፍ ደግሞ ይብዛላቸው በኢየሱስ ስም። እግዚአብሔር ሆይ መምጣት እየፈለጉ መንገዶች የተዘጋጉባቸው እንከን ጠላት እያደረገ የተለያየ ምክንያት የፈጠረባቸውን ምክንያት በኢየሱስ ስም ከፊታቸው ገለል አድርግላቸው። እግዚአብሔር ሆይ ሁሉ ለስምህ ክብር ይሁን፣ ስለ ሁሉ ተመስገን። ይህንን እድል የሰጠህን በየዕለቱ ቃልህን እንድንካፈል ስለ አንተ እንድናስብ እግዚአብሔር ሆይ እድሉን የሰጠህን አንተ ነህ። ቤተሰብ የሰጠኸኝ አንተ ነህ። ወዳጆች እግዚአብሔር ሆይ አድርገህ በክርስቶስ ፍቅር አንድ አድርገህናልና ከዛ የተነሳ በፊትህ ያለ ነውር፣ ያለ ኃጢአት፣ ያለ በደል መቆም ችለናልና እግዚአብሔር አባታችን ሆይ ለዘላለም ተመስገን። ለዘላለም ስምህ ይባረክ። ክብር ሁሉ ለስምህ ይሁን። እግዚአብሔር ሆይ ምንም አይነት የጠላት ኃይል በዚህ ህብረት ላይ እንዳይሰራ በኢየሱስ ስም ክፉን ሁሉ ተቃወምኩኝ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ እዚህ ህብረት ውስጥ ባሉት ሁሉ ላይ እግዚአብሔር ሆይ 8000 አባላት ያህል ሰጥተህን እግዚአብሔር ሆይ ከዛ በላይም ያሉ ተከታይ followers አሉ። እግዚአብሔር ሆይ የሚከታተሉ አሉ። አሁን እግዚአብሔር ሆይ ሁሉም ባሉበት ቦታ የሰጠኸኝ አንተ ነህ። እግዚአብሔር ሆይ ከተለያየ ሀገር እዚህ ህብረት ውስጥ ገብተው በአንድም በሌላም ቀናት በተለያየ በሚችሉት ቀን በዓመት አንዴም ቢሆን እየገቡ እየተካፈሉ ያሉ አሉ። እግዚአብሔር ሆይ በእውነት እግዚአብሔር ሆይ ይህንን ሁሉ ህዝብ የሰጠኸኝ እግዚአብሔር ሆይ በኢየሱስ ስም እኔ መሸከም ስለቻልኩኝ አቅም ስላለኝ ጎበዝ ስለሆንኩኝ ሳይሆን እግዚአብሔር ግን አንተ ጸጋህ ብርቱ ስለሆነ አንተ በእኛ በእኔ በደካማው በእያንዳንዳችን ውስጥ አልፈህ እያንዳንዱን ሰው ልታገኝ የምትችል ኃያል አምላክ ስለሆንክ ነውና በኢየሱስ ስም የሰጠኸኝን ለአንተ መልሼ አስረክብሃለሁ። አንተ ሁሉንም በያሉበት ቦታ በኢየሱስ ስም የሰጠኸኝን ነፍሳት አንተ ጠብቃቸው በኢየሱስ ስም። እግዚአብሔር ሆይ አንተ ከልላቸው፣ በጉያህ ሸፍናቸው። በኢየሱስ ክርስቶስ ስም ከልላቸው፣ ከለላ ሁናቸው፣ ድጋፍ ሁናቸው፣ አለኝታ ሁናቸው። ያልዳኑት በኢየሱስ ስም ይዳኑ፣ የጠፉት በኢየሱስ ስም ይመለሱ፣ የደከሙት በኢየሱስ ስም ይበርቱ፣ የታመሙ በኢየሱስ ስም ይፈወሱ፣ ያዘኑ በኢየሱስ ስም ይጽናኑ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አባት ሆይ ሁሉንም ታበረታ፣ ጸጋህን ታበዛ፣ ትፈውሳቸው ዘንድ ብቃት ስላለህ በአንተ ተማምኜ ጸልያለሁ። እግዚአብሔር ሆይ ትችላለህ፣ ታደርጋለህ። አባ አንተ የሚሳን ነገር የለም። እኔ ሁሉም ጋር እየደወልኩኝ ማግኘት አልቻልኩም። እኔ ደግሞ እግዚአብሔር ሆይ እንደኔ ማንነት አይደለ። እኔ እግዚአብሔር ብዙ ነገሮች ሊጎድሉኝ ይችላሉ፣ ግን ደግሞ አንተ ምንም አይጎድልህም። እግዚአብሔር ሆይ ወደማይጎድልህ ጌታ ጸልያለሁኝ። እያንዳንዱ ጋር እየደወልኩኝ ማግኘት ላልችል እችላለሁ። እግዚአብሔር ሆይ ለራሴ እንኳን የቆምኩት በአንተ ጸጋ ኃይል ነው እና እግዚአብሔር ሆይ እኔን የረዳኸኝ አባት ሁሉንም እዚህ ህብረት ውስጥ ያሉትን ሁሉ ትረዳቸው ዘንድ ጸጋህን ታበዛላቸው ዘንድ በኢየሱስ ስም ጸለይኩኝ። እግዚአብሔር ሆይ ያለ ነውር በፊትህ መመላለስ የምንችልበትን ጸጋ ስላበዛህልን ስለምታበዛልን በኢየሱስ ክርስቶስ ስም እግዚአብሔር ሆይ ስምህ ይባረክ። እግዚአብሔር አንተ መታመኛ ነህ፣ አንተ ኃያል ነህ፣ አንተ ጻድቅ ነህ፣ አንተ ቅዱስ ነህ። ሁሉን ታደርግ ዘንድ ቻይ ነህ። ሐሳብህ አይከለከልም። እግዚአብሔር መሐሪ ነህ። እግዚአብሔር ይቅር ባይ ነህ። እግዚአብሔር ቸር ነህ። እግዚአብሔር መሐሪ ነህ። እንዳንተ ያለ ማንም የለም። በመገረፍ ቁስል እኛ ተፈወስን። እግዚአብሔር ሆይ በአንተ ማሻካባ ሶታራና ማሼኬሬ ባንዳራላባዲያ ኤቫ ካሳና ማራላባዲያ እግዚአብሔር በአንተ መቆም ችለናል። የቆምነው ህይወት ያገኘነው ኢየሱስ ክርስቶስ በሰጠን በክርስቶስ ኢየሱስ ባገኘነው የትንሣኤ ኃይል በመንፈስ ቅዱስ ኃይል እግዚአብሔር ሆይ በእውነት ዕለት ዕለት ስለ አንተ እንድናስብ እድል ሰጥተኸናል። ይገባሃልና ተባረክ፣ ያንስብሃልና ተመስገን። ጌታ ሆይ ክብር ምስጋና ለስምክ ይሁን። እንዳናጓድልብህ ምስጋና፣ እንዳናጓድልብህ አምልኮ፣ እንዳናጓድልብህ እልልታና ስግደት እግዚአብሔር ሆይ ክብርና እግዚአብሔር ሆይ ምስጋና እንዳናጓደልብህ ጠብቀን በኢየሱስ ስም። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አመሰግንሃለሁ። በእውነት ተመስገን። ለዘለዓለም ተባረክ። ለዘለዓለም ስምህ ይባረክ። በወደድከው ባከበርከው በልጅህ በናዝሬቱ በኢየሱስ ክርስቶስ ስም። ምን እያሰብኩ መሰላችሁ? በጣም እየጸለይኩኝ አንድ ሰው በቀን ውስጥ 24 ሰዓት አለው። 24 ሰዓት ማለት ስንት ሰዓት መሰላችሁ? 24 ሰዓት ማለት 24 ሰዓት ማለት ነው። ታውቃላችሁ በቀን ውስጥ ያለው ከ24 ሰዓት ውስጥ የሰው ልጅ ከፈለገ ለእንቅልፍ የፈለገውን ሰዓት ያሳልፋል። በእንቅልፍ በመተኛቱ እረፍት ያገኛል፣ ስራ ይሰራል፣ ይንቀሳቀሳል። ከ24 ሰዓት ውስጥ ግን እግዚአብሔር አንደኛ በኩራት የሆነውን ሰዓት ይፈልጋል። የመጀመሪያ ከእንቅልፍ ሲነሳ ያለውን ሰዓት፣ ሁለተኛ በጠቅላላ 10%ኡን ይፈልጋል። ከ24 ሰዓት 10% ማለት 2 ሰዓት ከ40 ደቂቃ አካባቢ ይፈለግበታል ማለት ነው። 2 ሰዓት 0.4 of 60 minute ስንት ነው? 0.4 0.4 ሲባዛ 60 minute ከ2 ሰዓት ተኩል በላይ እንትን ለእግዚአብሔር መስጠት አለበት። ከ24 ሰዓት ውስጥ 10% ግዴታ ወይ ቃሉን እያጠና ወይ እየጸለየ ወይ በተለያየ ምክንያት 2 ሰዓት ተኩል ያህል ከእግዚአብሔር ጋር ጊዜ ማሳለፍ አለበት ማለት 10%ኡን ማለት ነው። ከ24 ሰዓት ስንት ጊዜውን 10%ኡን ማለት ነው። ቢችል ግማሽ ግማሽ ጸሎትም ቃልም ቢሆን ጥሩ ነው። ተረዳሽኝ አበራሽ ያልኩት ምንድን ነው? እስቲ ድገሚልኝ።
በቀን ውስጥ 24 ሰዓት አለ። ከ24 ሰዓቱ ጠዋት የበኩር ሰዓትን ከእንቅልፍ በፊት ጌታ እንደሚፈልግ፣ ከዛም በኋላ ደግሞ ባለን ሰዓት ላይ ቢያንስ 10 ደቂቃ ወይም ከዛም በላይ በጸሎትም ሆነ በየትኛውም ነገር እግዚአብሔርን እንድናመሰግነው።
ምን አልሽኝ?
ይሰማል።
በቀን ውስጥ 24 ሰዓት አለ። ከ24 ሰዓቱ የጠዋቱ የበኩር ጊዜያችንን ይፈልጋል። የበኩር ጊዜ ስል ጠዋት ከእንቅልፋችን እንደተነሳን እግዚአብሔርን እንድናመሰግነው ይፈልጋል። ከዛም ባለፈው ደግሞ ሰዓቶች ላይ ቢያንስ 10 ደቂቃ ወይም ከዛም በላይ የሚቻል በተቻለ መጠን ከ10 ደቂቃ በላይ በፊቱ እንድንሆን ይፈልጋል። በፊቱ በመጸለይ ቃሉን በማንበብ የህልውናውን እያሰብን እንድንኖር ደግሞ የምፈልግበት ሰዓት አለ ማለት ነው። እሱ ለእግዚአብሔር ብቻ ሳይሆን ለሰው ራሱ የሆነ ብቻ የእግዚአብሔር ህልውና ውስጥ ገብቶ መኖር ትልቅ ነገር ነው። ይህንን ውስጥ ላይ ነበር።
ስለዚህ አንድ ክርስቲያን በቀን ውስጥ ለእግዚአብሔር ስንት ሰዓት መስጠት አለበት?
ብችል ሁለት ጊዜ ብችል በየደቂቃው ቢሰጥ ጥሩ ነው። ምክንያቱም ደስ ይላል። እንትኑ እግዚአብሔር ደግሞ የልብ አምላክ ነው እና እየሰሩም እግዚአብሔርን ማመስገን ደግሞ ይቻላል። ግን የራስን ሰብሰብ አድርጎ ደግሞ ቢያንስ በቀን 2 ጊዜ ወይም 3 ጊዜ ቢሰጥ እግዚአብሔር ደግሞ ጸጋውን ያበዛለታል።
አያችሁ፣ ድገሙልኝ የምላችሁ ለዚህ ነው። እየሰማችሁ ነው ወይስ አይደለም የሚለውን ማለት ነው። በቀን ውስጥ 2 ሰዓት ተኩል አካባቢ 10%ኡን ከመቶ 10 እጅ እግዚአብሔር ይፈልጋል። በብሉይ ኪዳን መሰረት እግዚአብሔር በአዲስ ኪዳን 24 ሰዓቱም ለሱ ነው። ምክንያቱም በልባችን ውስጥ 24 ሰዓት ስለሱ እናስባለን። በስራችንም ውስጥ በምንም ግን እንደ ብሉይ ኪዳን ቃል መሰረት ግን 10 እጅ ይፈልጋል ማለት 2 ሰዓት ነው እንጂ ሁለት ጊዜ አይደለም ያልኩትኝ፣ ሁለት ጊዜ ሳይሆን 2 ሰዓት ተኩል አካባቢ 10 እጅ ማለት 2 ሰዓት በቃ በጥሞና ከሱ ጋር ማሳለፍ ነው። በቃ ሌላ ምንም ስራ እየሰራን ሳንሆን ወይ ከእንቅልፋችን ላይ ቀንሰን ወይ ከምንም ነገር ላይ ቀንሰን 2 ሰዓት ተኩል ለእግዚአብሔር መስጠት አለብን። ያው መስማት አለባችሁ ምላችሁ አሁን ራሱ እየተማራችሁ ያላችሁት ሙሉ ለሙሉ እየሰማችሁኝ ነው ወይስ አይደለም የሚለውን ማለት እግዚአብሔር አሁን ራሱ ትኩረታችሁን እየሰጣችሁ ነው አይደለም፣ በጥያቄ ውስጥ ራሱ የምታዩት ነገር አለ እና እግዚአብሔር የተመሰገነ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ብዙ ነገር ያስተምረናል። የምንማረው ብዙ ነገር አለ በየቀኑ። እግዚአብሔር ክብሩን ጠቅልሎ ይውሰድ። ኢየሱስ ጌታ ነው። እሺ፣ እግዚአብሔር ይመስገን። ብሉ ቪዥንም ዛሬ እያየኋት ነው። እንኳን በሰላም መጣሽ። እሺ፣ ብሉ ቪዥን ከፈረንሳይ ነው። እግዚአብሔር ያክብርሽ። እሺ፣ ዛሬ የምናጠናው ደግሞ የጳውሎስ የሰበከው ወንጌል ነው። ጳውሎስ የሰበከው ወንጌል ምንድን ነው? ወንጌል ነው እንግዲህ ስለ ወንጌል ነው እየተካፈልን ያለ ነው። ምንድን ነው የሚለው? እኛም እግዚአብሔር ለአባቶች ቃል የገባውን የምስራች ቃል አለ። ሐዋርያት ሥራ 13 ከ32 ጀምሮ እኛም አለ እግዚአብሔር ለአባቶች ቃል የገባውን የምስራች ቃል ለእናንተ እንሰብካለን አለ። እግዚአብሔር ለአባቶች ቃል የገባውን የምስራች ቃል ለእናንተ እንሰብካለን። ኢየሱስንም ከሙታን በማስነሳቱ ለእነርሱ የገባውን ቃል ኪዳን ቃል ለእኛ ለልጆቻቸው ፈጽሟል። ይኸውም በሁለተኛው መዝሙር እንዲህ ተብሎ ተጽፏል፣ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ደግሞም እሱ እንዳልበሰበሰና እግዚአብሔርም ከሙታን እንዳስነሳው ለማረጋገጥ እንዲህ ብሏል። እሱም እንዳልበሰበሰና እግዚአብሔር ከሙታን እንዳስነሳው ለማረጋገጥ እንዲህ ብሏል። የተቀደሰውንና የታመነውን የዳዊትን በረከት እሰጣችኋለሁ። ስለዚህ በሌላ ስፍራ ቅዱስህ መበስበስን እንዳያይ አትፈቅድም ይላል። ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፍቶ ከአባቶቹ ጋር ተቀብሮ ስጋው በስብሷል። እግዚአብሔር ከሙታን ያስነሳው እሱ ግን መበስበስን አላየም። እንግዲህ ወንድሞች ሆይ የኃጢአት ይቅርታ የሚገኘው በኢየሱስ በኩል መሆኑ እንደተሰበከላችሁ እወቁ። ምንድነው? የኃጢአት ይቅርታ የሚገኘው በኢየሱስ በኩል መሆኑ እንደተሰበከላችሁ እወቁ። በሱ የሚያምን ሁሉ በሙሴ ሕግ በኩል ማግኘት ያልተቻለውን ጽድቅ ያገኛል። በክርስቶስ የሚያምን ምን ያደርጋል? በሙሴ ሕግ በኩል ያልተገኘውን የጽድቅ ምን ያገኛል? ያገኛል ማለት ነው። ሙሴ ሕግ ፈጽሙ፣ አታመንዝሩ፣ አትስረቁ፣ አትዋሹ ብሎ የሰጣቸው ሕጎች አሉ አይደለ? እነሱን ሕጎች ጠብቆ ጽድቅን ያላገኘ ሰው በክርስቶስ አምኖ ግን ጽድቅን ያገኛል ማለት ነው። ስለዚህ አለ ነቢያት እንዲህ ብለው የተናገሩት እንዳይደርስባችሁ ተጠንቀቁ። እናንተ ፌዘኞች ተመልከቱ፣ ተደነቁ። ጥፋት ማንም ቢነግራችሁ የማታምኑትን ስራ እኔ በዘመናችሁ እሰራለሁና ይላል። ተደነቁ፣ ተደነቁ፣ ጥፉም፣ ማንም ቢነግራችሁ የማታምኑትን ስራ እኔ በዘመናችሁ እሰራለሁ ይላል እግዚአብሔር። እንግዲህ በቀደሙት ምዕራፎች ለማየት የሞከርነው ምንድን ነው? ብዙ ሰዎች ባለማወቅና በዘልማድ በተለያየ መንገድ የክርስቶስን ወንጌል ያልሆነ ሌላ ወንጌል ከወንጌል በተለየ መልኩ ላላመኑትና በቤት ውስጥ ላሉትም ያስተምራሉ። ወንጌል ትክክል ያልሆነ የተለየ ወንጌል ማለት ነው። ወንጌል ምንድን ነው የሚለውን definition ኑን ጀምረን በዘመናት መካከል የወንጌል ትርጉም ታውቃላችሁ እየተቀየረ መጥቶ ወንጌል ያልሆነ ወንጌል እየተሰበከ ባለበት ዘመን ላይ ሰዎች የተለየ ወንጌል እየሰበኩ እንደሆነ አይተናል። ባለፈው ጥናታችን የተሳሳቱትን አመለካከቶች፣ መንገዶች ሁሉም ባይሆን በብዛት የተለመዱትን በከፊል ከመጽሐፍ ቅዱስ እውነት ያለውን ይዘት ክፍተት ለማየት ሞክረናል ማለት ነው። ከተሳሳቱት የወንጌል ትርጉሞች መካከል አመለካከቶች ደግሞ የትክክለኛውን የክርስቶስ ወንጌል ማንነትን መረዳት ለማየት የተወሰነ ጥረት አድርገናል። በእርግጥ ብዙዎች በዘልማድ በተሳሳተ መልኩ የሚገልጹት እሱ ወንጌል እንዳልሆነ ወንጌል ጸጋ ስለሆነው ክርስቶስ መሆኑን በስፋት ተመልክተናል። ወንጌል ስለማን ነው? ጸጋ ስለሆነው ክርስቶስ ነው። ወንጌል ምንድነው? ጸጋ ስለሆነው ክርስቶስ ነው። እሺ፣ ስለዚህ ይህ ወንጌል አስቀድመው ከመሰከሩልን የአዲስ ኪዳን የእምነት አባቶች አንዱ ይህን ወንጌል አስቀድመው ከመሰከሩልን የአዲስ ኪዳን የእምነት አባቶች አንዱ አሁን ያየነው ሐዋርያ ሥራ 13 ላይ ሐዋርያው ጳውሎስ ነው ማለት ነው። የአዲስ ኪዳን መልእክቶች ጳውሎስ የጻፈው 2/3ኛውን ነው እግዚአብሔር በጳውሎስ በኩል አልፎ ማለት ነው። እና የክርስቶስን ወንጌል እንዴት ይገልጸው እንደነበር፣ እንዴት ይመሰክር እንደነበር በተወሰነ የአዲስ ኪዳን ክፍሎች ተጽፎ አይተናል። ይህም ደግሞ ለትምህርታችን ትልቅ መሰረት ይሆናል ማለት ነው። አንደኛው የአስተምህሮቱ አይነት ምንድነው? ከላይ በጠቀስነው የሐዋርያው መልእክት መጽሐፍት ምዕራፍ የሐዋርያት ሥራ ምዕራፍ 13 ላይ ምንድነው? ጳውሎስ እና በርናባስ በአንጾኪያ ባለች አንዲት ምኩራብ ውስጥ የምኩራብ አለቆች በጋበዟቸው መሰረት በየት በርናባስና ጳውሎስ ማለት ነው። በርናባስን ታውቁታላችሁ። እግዚአብሔር የባረከው ሰው ነው። በእምነት ያለውን ሸጦ ያኔ ሐዋርያት ሥራ መጀመሪያ አካባቢ እነ ጆን ማርክ እነ በርናባስ እንትን ባሉ ጊዜ በርናባስም ያለውን ሸጦ ለጌታ የሰጠ ሰው ነው። በነገራችን ላይ የምትከፍሉት ዋጋ ማለት የምንከፍለውን ዋጋ እግዚአብሔር እንደ ቀላል ነገር አያየውም እና በርናባስ ዋጋ ከፍሎ እንትን ያለ ሰው ነው ማለት ነው እና ከጳውሎስ ጎን በአገልግሎቱ ሲደግፈው የነበረ በጣም በጣም ወሳኝ ሰው ነው።
በጣም በጣም ወሳኝ ሰው ነው። ወደ ኢየሩሳሌምም ይዞት የመጣው እሱ ነበር። ትዝ ካላችሁ በጣም እግዚአብሔር የባረከው ሰው ነው። በእውነት እኔ በጣም ስለ በርናባስ የበለጠ ስታነቡ ብዙ ነገር ስትረዱ ታዩታላችሁ፣ ቀና ልብ እንዳለው ማለት ነው። የሆነ ሰዓት ከጳውሎስ ጋር በተጣሉ ሰዓት ምን አይነት ምላሽ ሲሰጥ እንደነበር ታያላችሁ። እና ጳውሎስና በርናባስ በአንጾኪያ ባለች አንዲት ምኩራብ ውስጥ የምኩራብ አለቆች በጋበዟቸው መሰረት ጳውሎስ ተነስቶ ከተናገረው መልእክት ወይ ስብከት ከላይ ያየነው የተወሰደውን ነው። ከቅድም ከ32 እስከ 41 ያነበብነው። በዚህ ምዕራፍ ላይ ከቁጥር 16 ጀምሮ እግዚአብሔር ሕዝቡን ከግብጽ ካወጣው ጀምሮ የነበረውን የማዳን መንገድ ደግሞ በመጨረሻ በአካል እስከተገለጠው የእግዚአብሔር ማዳን ክርስቶስ ድረስ በሰፊው ይተርካል። ሐዋርያት ስራ ላይ እንደዚህ የሚተርከው አንዴ እንትና በድንጋይ ተወግሮ ሊሞት ሲል እሱም እንደዚሁ ተናግሮ ነበረ፣ እስጢፋኖስ ማለት ነው። ጳውሎስም እዚህ ጋር በደንብ አድርጎ ከኋላ ታሪክ ተነስቶ ወንጌልን የእግዚአብሔርን የማዳን ስራ የማዳን መንገድ እስከ መጨረሻ የእግዚአብሔር ማዳን ወደ ሆነው ክርስቶስ ድረስ በሰፊው ተርኳል። በመጀመሪያ እግዚአብሔር እንዴት በኃይል ክንዱ አውጥቶ በምድረ በዳ እንደታገሳቸው፣ እግዚአብሔር እንዴት እንደታገሰ ማለት ነው። ብዙ ጊዜ እስራኤላውያን miss የሚያደርጉት ዛሬ እንደውም አንድ ክፍል ሳጠና እግዚአብሔር ያስተማርን ምንድን ነው? እስራኤላውያን miss ያደረጉት እግዚአብሔር ከግብጽ ባርነት ነፃ አወጣ። ከዛ ከግብጽ ባርነት ነፃ አውጥቶ እንደፈለጋችሁ ሆኑ ሳይሆን ወደ ራሱ ግዛት ነው የሚያስገባው። ነፃነት የሚባል ነገር የለም ለክርስቲያን። ከባርነት የወጣ ክርስቲያን ለእግዚአብሔር ነው ራሱን አሳልፎ የሚሰጠው እንጂ ለራሱ ፍቃድና ምኞት፣ ለራሱ ምቾትና ተድላ አይኖርም ማለት ነው። ስለዚህ እስራኤላውያን በጣም ያልገባቸው ነገር እግዚአብሔር ከግብጽ ካወጣቸው በኋላ የሆነ ምድር ሰጥቷቸው እዛ ምድር ላይ እንደፈለጉ እየበሉ እየጠጡ እንደፈለጉ እንዲኖሩ ሳይሆን ለእግዚአብሔር መንግስት ነው የተለዩት። እግዚአብሔር ለራሱ ክብር ለራሱ አገልግሎት እንዲያገለግሉት እንጂ ከባርነት ነፃ የሚያወጣን እግዚአብሔር ማገልገል ደግሞ ምንም እንኳን መከራ ያለ ቢመስልም ግን እግዚአብሔርን ማገልገልን የሰው ልጅ የተፈጠረበት ዓላማ ነው ማለት ነው። ወደ ትክክለኛው ዓላማ ነው የመጣው። ብዙ ሰው እኮ ለገንዘብ ይሰራል። ቀኑን ሙሉ ገንዘብ ይሰራል። ሰዎች ሲያዙት ይታዘዛል። ሰዎች አርግ ያሉትን ያደርጋል። ብዙ ነገር ያደርጋል። እግዚአብሔር ያለውን ደግሞ ለማድረግ መኖር በጣም መታደል ነው። እኔ የበዓል ቀን አልነገርኳችሁም እንጂ አንድ ስፍራ እግዚአብሔር ቤተሰቦቼ ጋር አልሄድኩም ነበር። የበዓል ቀን ወደ አንድ ስፍራ እግዚአብሔር አውጥቶኝ ነበርና እዛ ስፍራ ሄድኩኝ። እግዚአብሔር አንድ ሰው አገኘሁኝ ማለት ነው። ከዛ ሰው ለምን እንደሄድኩም ራሱ አላቅም ነበር፣ ግን ወደዛ አቅጣጫ እንደሄድ እግዚአብሔር አዞኝ ነበርና ወደዛ ስፍራ ሄድኩ። አልገባኝም፣ ግን እየጸለይኩ ነበረ። እናንተ ዶሮ ስትበሉ ብዙ ልጆች ማለት ዶሮ እናንተ እንደውም የበዓል ቀን ትዝ ካላችሁ ስናከብር ማታ ፕሮግራም የነበረኝ ጊዜ የበዓል ቀንም በማግስቱም ዶሮ አልበላሁም ነበረ፣ ማለት እቤት ስላልገባው ማለት ነው። እና በጸሎት ላይ ሆኜ ምንድነው ያየሁት ነገር እግዚአብሔር ለካ ወደዛ ስፍራ ያወጣኝን የተረዳሁትኝ ልክ እግዚአብሔር ከእግዚአብሔር ጋር ብቻ የምትግባቡበት ነገር አለ። ወደፊት እናንተ በራሳችሁ ሕይወት የምታዩት ነገር ይሆናል። ለእግዚአብሔር ራሳችሁን ስትለዩ እግዚአብሔር ደግሞ ለራሱ ስራ ወደሚፈልጋችሁ ስፍራ እንጂ ወደ እናንተ ወደምትፈልጉት አይደለም የሚያወጣችሁ ማለት ነው። እና በዛ ውስጥ ዛሬ ነው እግዚአብሔር በደንብ እንድረዳ ያደረገኝ ማለት ነው። እና አንዲት ነፍስ ነው እግዚአብሔር የሰጠኝ ማለት ነው። እና ሰውየው ለ3 ወር ያህል በቃ እንደዚሁ ሲዋትት የነበረ ሰው ነው ያገኘሁትኝ ማለት ነው። ትልቅ ሰው ነው፣ ሽማግሌ ነው ማለት ብቻ እግዚአብሔር ዓላማ ነበረው ከዛ ሰው ጋር እንድገናኝ ማለት ነው። እና በጣም ተቀራርበን እራትም አብረን በቃ ከቁርስ ጀምሮ አብረን ስናሳልፍ ነበር። እና still ሽማግሌ ሆኖ ግን በቃ የምናወራው የነበረው ስለ እኔ ጉዳይ ስለ ምናምን ምንም የምናወራው ስለ ራሱ ጉዳይ ብቻ ነው። እኔ እኮ ትዳር የለኝም አላገባው፣ I think አግብቶ ፈቶ ነበር መሰለኝ፣ በደንብ detail አልነገረኝም። ግን በቃ በጣም ትዳር እፈልጋለሁ ምናምን እና እንደዚህ ያለ እባክህ የምታውቃቸው ሴቶች ካሉ አስተዋውቀኝ ምናምን ይለኛል ማለት ነው። ከዛ ሴቶች ሳይሆን ሴት እኮ ነው የሚያስፈልግ፣ ሴቶች ለምን ትላለህ? አንድ ሴት አይደለም የሚያስፈልገው። አይ አይቼ መርጬ ምናምን ይላል። በቃ ምንም ባዶ መንፈስ ውስጡ ባዶ የሆነ ሰው አለ አይደለ? እግዚአብሔር ቃል የሌለው። ከዛ በፊት እግዚአብሔር ቃል እንደሚያስፈልገው መንፈስ ቅዱስ አሞልቶኝ በእግዚአብሔር ቃል ቀስ እያልኩኝ እንትን ስንል ነበር እና ጊዜ ስናሳልፍ ነበር። ወንጌል እግዚአብሔር ሊደርሰው የፈለገ ሰው እንደነበር ተረዳሁኝ ማለት ነው። እና እግዚአብሔር የማዳን መንገድ በመጨረሻ በክርስቶስ ኢየሱስ የማዳን የክርስቶስ ድር ስራ በሰፊው ጳውሎስ በሐዋርያት ስራ ላይ 13 ላይ ሲተርክ እናያለን። ትዝ ይለኛል 2003 ላይ ነው 2003 2004 አካባቢ ይመስለኛል፣ የዛሬ 10 ዓመት አንድ ጊዜ ያኔ ትራንስፖርት ላይ እንደዚሁ አንድ ሰው አግኝቼ ነበርና እንደዚህ አንዳንድ ሰው ስታገኙት መጀመሪያ ጠይቁት፣ እሱ ያለውን እውቀት የእግዚአብሔር ቃል እውቀት ጠይቁት። እና ከጎጃም አካባቢ እናቱ ጠፍታበት ነው የመጣችው እና እናቱ አጥቶ ጠፍታበት ነው እና ትምህርት አልተማረ ምን አላለም እና ትራንስፖርት ላይ ነው እንደዚህ ያገኘሁትኝ ማለት ነው። እና ስለ እያወራሁት ማለት በእውነት ነው የምነግራችሁ፣ በእውነት በጣም በእውነት እግዚአብሔር እንዴት በእውነት ከማለት የበለጠ ማለት ምንም አልችልም። እና የልቡን የእናቱን ማጥፋት ይሄ በቃ እዛ አካባቢ I think የሆነ በቀል ምናምን እንዴት ይኖርባቸዋል መሰለኝ፣ በምን እንደሆነ አላውቅም፣ ብቻ detail ነግሮኛል። ታሪኩ ትዝ ባይለኝም አሁን። እና እናቱን ሊፈልጋት ነው፣ እናቱ ተሰዳ ስለሄድ ስጠፍታ ወደ ናዝሬት ሄዳለች ብሎ፣ እኔ ናዝሬት ነበር የምሰራው። ከዛ ወደዚህ ወደ አዲስ አበባ እየሄድኩ ማለት ነው ለሌላ ስራ፣ ሁለት ቦታ ነበር እግዚአብሔር የምሰራው ያኔ ማለት ነው። እና ወደ አዲስ አበባ እየሄድኩኝ ነው በየቀኑ ስለምመላለስ ስለነበር በዛን ቀን ትራንስፖርት ላይ ያገኘሁት እና ስለ አዳም ስጠይቀው አዳም አዳም አለኝ። ስለ አብርሃም ስጠይቀው ስለ አብርሃም ምንም መጽሐፍ ቅዱስ አንዲት ነገር አያውቅም። እኔ ቀልድ ነው የመሰለኝ እና የገጠር ሰው ነው፣ ምንም የሚዋሸው ነገር ማለት በደንብ እንግዲህ ከጎን ሆናችሁ በደንብ ስታወሩ በደንብ ትረዳላችሁ። እና ቀስ እያልኩኝ ስጠይቀው እንደማያውቅ፣ ከዛ ምንድን ነው የምታውቀው ስለው ማርያም የት ትሄዳለህ ቤተክርስቲያን? ማርያም ቤተክርስቲያን በቃ ስለቱ ምኑ ማርያም ነው በቃ ከማርያም ውጪ ኢየሱስን ስለው አያውቅም። ስለ ኢየሱስም እሱ የሚያውቀው ስለ ማርያም ነው ማለት ነው። በብዛት የሰማውም ስለ ማርያም ነው። እና ከዘፍጥረት ጀምሬ እግዚአብሔር ሰማይና ምድርን ፈጠረ ብዬ ጀመርኩኝ። ወደ ሞጆ አካባቢ ይመስለኛል የጀመርኩት። ያኔ የፍጥረት መንገድ እኛ ገና እየሰራ ነው ስለነበር በድሮ መንገድ ነው የመጣ ነው። እና አዳምና ሔዋን የሚባሉ እግዚአብሔር ፈጠረ ብዬ እየሄድን ወደ አዲስ አበባ መግቢያ አካባቢ በቃ መጽሐፍ ቅዱስን በሙሉ ሸፈን ነው። እና ስለዚህ ይህንን ጌታ አዳኝ እግዚአብሔር ይህንን የመዳን መንገድ ያዘጋጀውን ጌታን ልትቀበል ትፈልጋለህ ወይ አልኩትኝ። እንግዲህ የእግዚአብሔርን የማዳን ስራ አይቶ ከዘፍጥረት ጀምሮ ያለውን ተረድቶ እምቢ ማለት አይችልም። ምክንያቱም እግዚአብሔርን ፍቅር እያየ መጽሐፍ ቅዱስ እናንተ ሰዎችን ከመጀመሪያ ጀምሮ ማለት የሰው ውድቀት ጀምራችሁ ሰውን እግዚአብሔር በምቹ ሁኔታ በምቹ ቦታ ፈጥሮት በምቹ ሁኔታ አኑሮት በገነት ውስጥ አኑሮት ከዛ ተላልፎ ወጥቶ ያሳለፈውን ነገር የሰው ልጆች ያሳለፈውን ነግራችሁት ከዛ የማዳን ስራ እግዚአብሔርን የማዳን ስራ የተገለጠው በክርስቶስ ደግሞ ከነገራችሁት ከዛ የበለጠ ወንጌል ከዛ የበለጠ ለሰው ልጆች የሚጠቅም ትልቅ ነገር መስጠት አትችሉም። ገንዘብ ብትሰጡ ገንዘብ ይጠፋል። ሀብት ብትሰጡ ለሰው ይጠፋል። ወንጌል ግን የሰው ልጅ ለትውልድ ለልጅ ልጅ የሚተላለፍ ትልቅ ሀብት ነውና ወንጌል ልትቀበል ፈቃደኛ ነህ ወይ አልኩትኝ። አዎ አለኝ። ትዝ ይለኛል ከመኪናው ከሹፌሩ ጀርባ ያለው ወንበር ሚኒባስ ላይ ነው የተቀመጥነው እና ልጸልይልህ አልኩትኝ። እሺ አለኝ። እኔ ራሱ አላስተዋልኩትም። እግዚአብሔር አንዳንዴ ፍሬያማ ሲያደርጋችሁ እንዴት እንደሆነም ራሱ አታውቁም። እና እጁን ጭኝ እጄን ተይዘን ጸለይን፣ ንስሐ ገባ በኢየሱስ ስም። እኔ ራሱ አላመንኩም በእውነት በጣም በጣም። ያኔ እስከ አውቶቢስ ተራ መናኸሪያ ለገሃር ነበረ፣ ስቴዲየም ነበር ድረስ ያለው፣ ቃሊቲ የሚባል የለም። እዛ ድረስ እስክንሄድ ጌታን ተቀብሎ አምኖ ከዛ ወደ አውቶቢስ ተራ ደግሞ ይሄድ ነበር፣ ወደ ጎጃም ነበር የሚሄደው፣ ሸኝቼው ምናምን እንትን አለ ማለት ነው። ወንጌልን ሰው ከሰማ ወንጌል ደስ ያሰኛል። ወንጌል ሕይወትን ይሰጣል። ሕይወት ያለው ትርጉም ያለው ነገር ቢኖር ወንጌል ነው፣ ለሰው ልጆችን ሕይወት የሚለውጥና በእውነት ለምን እንደማስታውሰው አላውቅም እስከ ዛሬ ድረስ ሳስበው ያንን ሰውዬ ማለት ነው። እግዚአብሔር እንደው በእውነት እግዚአብሔር ፍሬያማ አድርጎት እግዚአብሔር ደግሞ ድጋሚ እንዳገኘው እግዚአብሔር እድሉን ይስጠኝ በኢየሱስ ክርስቶስ ስም። ስልኩን ተቀብዬው ጌታን ተቀብሎ መሄዱ በጣም ደስ አለኝ። ከዛ በኋላ ማግኘት ባልችልም ማለት ነው ስልኩን ብሞክርም እና በዚህ አሁንም ጳውሎስ ሐዋርያት ስራ ላይ ወደ ኋላ ተመልሶ ከቁጥር 14 ጀምሮ ምዕራፍ 13 ከ16 ጀምሮ እግዚአብሔር ሕዝቡን ከግብፅ ካወጣበት ጀምሮ የነበረውን የማዳን ስራ ከባርናባስ ጋር ሆኖ በአንጾኪያ በምኩራብ ውስጥ የምኩራብ አለቆች ጋብዘዋቸው ጳውሎስ ተነስቶ እየተናገረ ነበር ማለት ነው። የእግዚአብሔርን የማዳን ስራ የሆነውን ክርስቶስ ኢየሱስን ማለት ነው። በመጀመሪያ እግዚአብሔር እንዴት በኃያል ክንዱ አውጥቶ በምድረ በዳ እንደታገሳቸው ማለት ቅድምም ደግሜ ነግሬያችኋለሁ። እግዚአብሔር ከግብፅ አወጣችሁ ማለት ከባርነት አወጣችሁ ማለት መረን እንድንወጣ ለቀቀን ማለት አይደለም። ለሱ ደግሞ እንድንገዛ ወደ ራሱ መንግስት ነው የሚያስገባን። ከባርነት ካወጣ እግዚአብሔር ለራሱ መንግስት ደግሞ ያስገዛናል ማለት ነው። እና እግዚአብሔር እንዴት በኃያል ክንዱ አውጥቶ በምድረ በዳ እንደታገሳቸው ምድራቸውን ርስት አድርጎ እንዳወረሳቸው ይተርካል ማለት ነው። ቀጥሎ እስከ ነቢዩ ሳሙኤል ዘመን መሳፍንትን አነሳላቸውና በጠየቁት መሰረት ሳኦልን ቀጥሎም እንደ ልብ የተባለውን ተወዳጁን ንጉስ ዳዊትን አነሳላቸው፣ አንስቶ ይተርክላቸዋል ማለት ነው። በዚህ ክፍል በሐዋርያት ሥራ ምዕራፍ 13 ላይ ማለት ነው። እና የተስፋው ቃል በሰጠው መሰረት ከዳዊት ዘር የሆነው አዳኝ ክርስቶስ ኢየሱስ ከመነሳቱ ቀድሞ የማዘጋጀቱና የሞግዚቱን አገልግሎት ፈጽሜ ማለት እንዴት ፍጻሜ እንዳገኘ ወይ ደግሞ ክርስቶስ ኢየሱስ ከመነሳቱ ቀድሞ ማለት ነው የማዘጋጀት የሞግዚት አገልግሎት ፍጻሜ ታውቃላችሁ፣ በሐዋርያው በእንትና በዮሐንስ በመጥምቁ ዮሐንስ በኩል ነበር የመጨረሻው አገልግሎት ፍጻሜ ያገኘው የሆነውን የሕጉን የመጨረሻ አገልጋይ መጥምቁ ዮሐንስን እንዳነሳላቸው ንጉስ ዳዊትንም አንስቶ ሳሙኤልንም አንስቶ እየተረከላቸው ነበርና የብሉይ ኪዳን ፍጻሜ መቋጫ የነበረው የመጨረሻው የመጥምቁ ዮሐንስ አገልግሎት ነበር። ታውቃላችሁ፣ የሚያሳየው ምልክት የሚያሳየው ራሱ ምንድነው? ለተገለጠው የእግዚአብሔር ማዳን እንዲዘጋጁ ነው። ብሉይ ኪዳን ሁሉ መጽሐፍ ቅዱስ ተያይዘው የሚያሳዩት ወደ ምንድን ነው? ወደ ክርስቶስ ኢየሱስ የሚያቀርቡ ናቸው። እና የመጨረሻው አገልግሎት ራሱ የመጨረሻው የመጥምቁ ዮሐንስ አገልግሎት ራሱ የሚያሳየው ምንድን ነው? ለተገለጠው የእግዚአብሔር ማዳን አዘጋጃቸው ማለት ነው። ሕጉም የሚያዘጋጃቸው ለክርስቶስ ነው። የመጨረሻውም የመጥምቁ ዮሐንስም የመጨረሻው የብሉይ ኪዳን አገልግሎትም የሚያሳየው ለተገለጠው የእግዚአብሔር ልጅ የእግዚአብሔር ማዳን እንዲዘጋጁ የሕጉ አገልግሎት ፍጻሜ ሕጉ ፍጻሜ ያገኘበት ሰዎች ኃጢአተኝነታቸውን አውቀው ለንስሐ እጅ እንዲሰጡ በወቅቱ በነበረው ይሄ የመገለጫ የንስሐ ጥምቀት እንዲያደርጉ፣ ሌላው ደግሞ የተገለጠው የእግዚአብሔር ማዳን እሱም ክርስቶስን ኢየሱስ ክርስቶስን ማየትና ማጉላት መሆኑን ታውቃላችሁ። መጥምቁ ዮሐንስ ራሱን አይደለም ያጎላው፣ እኔ ላንስ እሱ ሊልቅ ባራሻ ካናማስ ያራላባንቶ እግዚአብሔር የተመሰገነ ይሁንና የንስሐ ጥምቀት እንዲያደርጉ ሲላቸው፣ ሌላው የተገለጠው የእግዚአብሔር ማዳን ኢየሱስ ክርስቶስን ማሳየት ማጉላት። የመጨረሻው እንኳን የብሉይ ኪዳን አገልግሎት የመጥምቁ ዮሐንስ ኢየሱስ ክርስቶስን ማሳየት ነው። ኢየሱስን ማጉላት ነው። እሱን ማተለቅ ነው። ታውቃላችሁ፣ በዚህ ዘመንም መንፈስ ቅዱስ በእኛ ውስጥ አልፎ ማንን ሊገልጥ ነው የሚፈልገው? ክርስቶስ ኢየሱስን ነው። እና ክርስቶስን ማየትን ማጉላትን መሆኑን እሱንም ለማሳየት የጫማውን ጠፍር እንኳን ልፈታ የማይገባኝ ዘንድ የማይገባኝ እንደሆንኩ በመግለጽ ማለት መጥምቁ ዮሐንስ ምንድን ነው ያለው? ኢየሱስን በጣም ከማጉላቱ የተነሳ እኔ አለ የጫማውን ጠፍር ልፈታ የጫማ ጠፍር መፍታት ምን ማለት እንደሆነ ባለፈው አይተናል ስናጠና ትዝ ካላችሁ። የጫማ ጠፍር መፍታት አገልጋይ ለመሆን እንኳን ብቁ አልሆንም እኔ እሱን ለማገልገል እንኳን እሱን የእሱ አገልጋይ ለመሆን ባሪያ ለመሆን እንኳን ብቁ አይደለሁም። የጫማውን ጠፍር ፈታ ዘንድ እንኳን የማይገባው እንደሆነ በመግለጽ ከክርስቶስ ጋር አንድ ክፍል እንዳልሆኑ ከኢየሱስ ጋር ራሱን ሳያስተካክል እሱን ለደህንነት መንገድ ሊያዘጋጅ የተላከ ስለ ብርሃን ሊመሰክር የተላከ መጥምቁ ዮሐንስ ስለማ ሊናገር የተላከ ስለ ደህንነት ለደህንነት መንገድ ሊያዘጋጅ ደህንነት መንገድ እሱ እንዳልሆነ እኔ ደህንነት የምሰጣችሁ እኔ አይደለሁም፣ ግን ለደህንነት መንገድ የሚያዘጋጅ ደህንነት የሚሰጣችሁ አለ፣ ብርሃን የሚሆናችሁ አለ። እኔ ለእናንተ ብርሃን አይደለሁም፣ ግን እውነተኛ ብርሃን አለ ደግሞ ስለ ብርሃን ሊመሰክር ክርስቶስን ግን ራሱ ደህንነት ብርሃን እንደሆነ መመስከሩን ጳውሎስ በዚህ ክፍል በሐዋርያት ሥራ ምዕራፍ 13 ላይ እነዚህ ነገሮች ይተርካል ማለት ነው። ስለ ወንጌል ማለት ነው። እና የእግዚአብሔር ማዳን የሆነው ክርስቶስ ኢየሱስ ለኃጢአት የሚገባውን ሁሉ ለመክፈል ኃጢአት ሳይኖርበት ኢየሱስ ክርስቶስ ኃጢአት ሳይኖርበት ስለ ሰው ሁሉ ኃጢአት በመስቀል እንደሞተ በሶስተኛው ቀን እንደተነሳ ይህም በማድረጉም ለአባቶቻቸው የገባውን የተስፋ ቃል በልጆቻቸው ዘመን መፈጸሙን ይህ የተፈጸመው ደህንነትና የደህንነቱ መልካም ዜና እሱ ወንጌል ለሚያምኑ ሁሉ እንደሆነ አማኝ በክርስቶስ ላመነ ሁሉ ወንጌል እንደሆነ ይተርክልናል ማለት ነው። ስለዚህ ጳውሎስ በዚህ ክፍል ላይ የሚያስተላልፈው መልእክት ምንድን ነው? በነገራችን ላይ ትልቅ መድረክ ቢሰጣችሁ፣ ትልልቅ ሕዝብ ቢሰጣችሁ ትልቅ ንግግር ወንጌል ነው። ትልቅ የሚባለው በቃ ትልቅ በቃ ተናገራችሁ ከተባለ በቃ የመጨረሻ የሰው ልጅ ጥበብ የተገለጠው የእግዚአብሔር ጥበብ የተገለጠው በሰው ልጆች ላይ ከወንጌል የበለጠ ምንም ልትናገሩ አትችሉም። ፖለቲከኞች ምን ይላሉ መሰላችሁ? እኔ እናንተን ኮንዶሚኒየም እሰጣችኋለሁ፣ ሀገሪቷን አበለጽግላችኋለሁ ምናምን ብለው ቃል ይገባሉ አይደለ? ለስጋዊ ጥቅም ነው ሰዎችን የሚያማልሉት። እኔም ብትመርጡኝ ግብር ቀንስላችኋለሁ፣ እንደዚህ ያደርግላችኋለሁ፣ መኖሪያ ቤት የሌላችሁን መኖሪያ ቤት ሰጣችኋለሁ ምናምን ብለው ይሰጣል። ምድራዊ ጠፊ የሆነ ነገር ነው የሚናገሩት። ዋስትና ማዣ ካራባሲያ ላባንታ የዘላለም ሕይወት የሚገኝበትን በቃ ለሰው ልጆች እድል ካገኛችሁ ንግግር እግዚአብሔር እድል ከሰጣችሁ በእውነት እኔ በተለያየ ቦታ እግዚአብሔር እድል ሰጥቶኛል። ምናልባት ሰይፉ ፋንታሁን interview አድርጎኛል። የተለያዩ የ social media እንትኖች ላይ ቴሌቪዥኖች ላይም ራሱ ቀርቤ አውቃለሁና በእውነት በቃ ሁልጊዜ እግዚአብሔር ቢሰጠኝ ደግሞ የበለጠ እድሉን ቢሰጠኝ አሁን በጣም ደግሞ በጣም የምቆጨው በደንብ ኢየሱስን ማጉላት ነው። ምክንያቱም የቀረብኩባቸው ፕሮግራሞች ምንም እንኳን ዓላማቸው ሌላ ስራ በሌላ ስራ ቢሆንም ግን ኢየሱስ ክርስቶስን ግን መናገርን የመሰለ እድል የለም። ወንጌልን የመናገር የመሰለ እድል የለም። ጳውሎስና በርናባስ በአንጾኪያ ባለችው ምኩራብ ላይ የምኩራብ አለቆች በጋበዟቸው መሰረት ጳውሎስ ትልቅ ንግግር ያደረገው ምንድነው? ወንጌል ነው። በቃ ለአባቶች የተገባው የተስፋ ቃል በልጆቻቸው ዘመን መፈጸሙን ከአባቶች ታሪክ ከኋላ ተነስቶ ጀምሮ የተፈጸመውን የደህንነትን መልካም ዜና እሱም ወንጌል ለሚያምነው ሁሉ እንደተናገረ ይናገራል ማለት ነው። ጳውሎስ በዚህ ስፍራ ላይ የሚያስተላልፈው መልእክት ምንድን ነው? ጠቅለል አድርገን ለማየት ከሞከርን ለሕዝቡ እግዚአብሔር ከአባቶች ጀምሮ ያደረገውን ትዕግስትና ቸርነት፣ ለሕዝቡ እግዚአብሔር ምን ያደረገውን ከአባቶቻቸው ጀምሮ ያደረገውን ትዕግስትና ቸርነት፣ ደግሞም ምን አደረገ? የማዳኑን መንገድ ለማሰናዳት የሄደበትን መንገድ፣ እንዴት አይነት መንገዶችን ሕዝቡን ለማዳን እግዚአብሔር እንደተጠቀመ፣ በመጨረሻም ደግሞ ምን እንዳደረገ አካል የሆነውን አብ ያዘጋጀውን ደግሞም የላከውን ከዳዊት ዘር የሆነውን የደህንነትን ክርስቶስ ኢየሱስን መሆኑን እሱም ተገልጦ ስለ እኛ ኃጢአት ሞቶ እንደተነሳ እንዳልበሰበሰ ደህንነቱም ለሰው ሁሉ እንደተዘጋጀ ለሰዎች ሁሉ እንደሆነ ዘር፣ ቋንቋ፣ ሃይማኖት ሳይወስን ለሰዎች ሁሉ የተዘጋጀ የእግዚአብሔር ማዳን ክርስቶስ ኢየሱስን ተናገረ ማለት ነው። ስለዚህ ጳውሎስ ከቀደመው ዘመንና ኪዳን ጀምሮ የነበረውን የእግዚአብሔር የማይቀየር ሐሳብ አያይዞ ለማሳየት የሞከረው ምንድነው? ዓላማው ምንድነው? ብሉይ ኪዳንን አሁን በአካል በተገለጠው ክርስቶስ እይታ ታውቃላችሁ። ብሉይ ኪዳን ብዙ ሰው እንደ ጥላ ነው እንደ ምናምን ሲባል ታይታችኋል። ብሉይ ኪዳንን አሁን በአካል በተገለጠው ክርስቶስ እይታ ለማብራራት ከጥላው ተነስቶ አካሉን ለማሳየት ሞከረ። በነገራችን ላይ የትኛውም ሰባኪ በዚህ ዘመን እንዳይሸውዳችሁ አንድ መንገድ ብቻ አንድ ነገር ልንገራችሁ። የትኛውም ሰባኪ እንዳያታልላችሁ፣ በታሪክ እንዳይሸውዳችሁ። መጽሐፍ ቅዱስ ታሪኮቹን ሲያነብላችሁ በጣም ደሳስ የሚሉ ታሪኮች አሉ መጽሐፍ ቅዱስ ላይ እና እነዛን የመጽሐፍ ቅዱስ ታሪኮች አንብቦላችሁ መስጧችሁ እንዳያቆም፣ ተመስጣችሁ በሌላ ነገር እንዳይሸውዳችሁ ያ ሰው። በነገራችን ላይ መጽሐፍ ቅዱስ ቃል በጣም interesting ከመሆኑ የተነሳ፣ የህይወት ቃል በጣም የእግዚአብሔር ቃል ከመሆኑ የተነሳ ሁሉም ታሪኮች አንዱን ታሪክ አንስቶ ሰው ወደሚፈልገው ትምህርት ወስዶ አጣሞ በራሱ መንገድ ሊናገር ይችላል እና ልባችሁን ቅልጥ ሊያደርገው ይችላል። ወይኔ ዛሬው ስብከት ሊያደርጋችሁ ይችላል። የፈለገ ብሉይ ኪዳን አንስቶ ኢየሱስ ክርስቶስን ካላሳያችሁ የዛን ሰው ትምህርት በጣም በቃ ሰውየውን ባትጠሉትም ባትቃወሙትም እናንተ ግን ኢየሱስን ፈልጉት ከሚናገረው ንግግር ውስጥ። አንድ የብሉይ ኪዳን ታሪክ አንስቶ አንድ ሰው መድረክ አግኝቶ ሰብኮ ከወረደ እናንተ ግን ያንን ታሪክ ወስዳችሁ ኢየሱስ የቱ ጋር ነው ያለው እዚህ ታሪክ ውስጥ ብላችሁ እግዚአብሔር የማዳኑን ስራ እንዴት አድርጎ በዛ ታሪክ ውስጥ እንዴት አድርጎ እንዳለፈ የእግዚአብሔርን ማዳን ክርስቶስ የሚመጣበትን መንገድ ክርስቶስን ፈልጋችሁ በዛ ታሪክ ውስጥ እዩ። ክርስቶስ እዚያ እንኳን ሰባኪ ክርስቶስን በቃ እንደዚሁ ታሪክ ሰብኮ ብቻ ከወረደ ማለት ነው። ምክንያቱም በጣም ብዙ እድል የሰጣቸው መድረክ የሰጣቸው ሰዎች በዚህ ዘመን ብዙ መድረክ የያዙ ሰዎች አሉ እና የያዙትን መድረክ እየተናገሩ ያሉት ሰዎችን ደስ ለማሰኘት ነው። ሰዎችን ደስ የሚያሰኝ ስብከት ደግሞ በጣም ታውቁታላችሁ፣ አይከብድም። አሁን እዚህ ህብረት ላይ እንኳን ሰዎችን ደስ የሚያሰኙ ንግግሮች ብናገር የሰው መጠን ከቀን ወደ ቀን እየጨመረ ይመጣል። ምክንያቱም ሰዎችን ደስ የሚያሰኝ ንግግር ለአንድ አገልጋይ አይከብደውም፣ ሰዎችን እንትን ለማለት ማለት ነው። ምክንያቱም ትንቢት በጣም ብዙ አይነት ነገሮችን እግዚአብሔር ነው። በእርግጥ የትንቢትም ቅባት የሚሰጠው እግዚአብሔር ነው። በነገራችን ላይ እኔ አምናለሁ ምንም አይነት ነገር እግዚአብሔር ጸጋ ሳይሰጥ እንትን አይልም። ግን ደግሞ ጸጋውንም ሰዎችን አስደስተን ስንል ሳይሆን ወንጌል ወደ ወንጌል ካላመጣናቸው ዞሮ ዞሮ ወደ ራስ ጥቅም ብቻ ያዘነብላል ማለት ነው። ጥቅምን የምናገኝበት ይሆናል ማለት ነው እንጂ በየዕለቱ ክርስቶስ ኢየሱስ ብዙ ተአምራት አድርጓል። ተአምራቶቹ ግን የእግዚአብሔር መንግስት ሊያስፋፋበት የእግዚአብሔር መንግስት ሊናገር ነው ዓላማው እንጂ እሱ ሊታወቅበት አይደለም። እንደውም በተቻለ መጠን የሚሰራቸው ተአምራት በድብቅ እንዲሆኑ ነው የሚፈልገው። ሌላ ሰው እንኳን እንዲያውቅ አይፈልግም። እና እግዚአብሔር ጸጋውን ባበዛልን መጠን ወንጌልን እንድንናገር፣ ወንጌልን እንድንፈልግ፣ በየአገልግሎታችን ውስጥ የእግዚአብሔርን ወንጌል እንድንናገር እግዚአብሔር ማስተዋልና ጥበብ ለዚህ ዘመን አገልጋዮች ይስጠን በኢየሱስ ስም። ስለዚህ የማይቀየር ሐሳብ አያይዞ ጳውሎስ የተናገረው ለማሳየት የሞከረው ምንድን ነው? ዓላማው ብሉይ ኪዳን አሁን በአካል በተገለጠው ክርስቶስ እይታ ለማብራራት ከጥላው ተነስቶ አካሉን ለማሳየት ሞከረ ማለት ነው።
ስለዚህ ምንድን ነው ያደረገው? ከጥላው ተነሳ፣ ጥላውን አሳየን፣ ቀጥሎ አካሉን ነው የገለጠልን ማለት ነው። በጣም ደስ የሚል ስብከት ቢኖር እንዲህ አይነት ስብከት ነው። ማለት አነሳሱ ከኋላ ታሪክ background ተነስታችሁ ስትሰብኩ ክርስቶስን ፍንትው አድርጎ እግዚአብሔር የማዳኑን ስራ እንዴት እንዳሳየ ማየት ትችላላችሁ። ብዙዎች በዘመናችን ወንጌልን ለመስበክ ብሉይ ኪዳንን ጠቅሰው ያስተምራሉ። ከብሉይ ኪዳን ጠቅሰው ያስተምራሉ። ነገር ግን ጳውሎስ እንዳደረገው ከጥላው ተነስተው አካሉን ግን አይደለም የሚያሳዩት ማለት ነው። ቅድም እንደተናገርኩት ማለት ነው። ይልቁንም በጥላው ላይ ይቀራሉ፣ እዛው ጥላው ላይ ይቀራሉ። መልእክታቸውም የብሉይ ኪዳኑን የአካሉ ክርስቶስን የማሳየቱን የእግዚአብሔርን ራሱን የገለጸበትን የሚገልጽ የልቡን ሐሳብ አይደለም የሚያሳዩት። የልቡ ሐሳብ እግዚአብሔር ክርስቶስ ኢየሱስ ነውና የልቡ ሐሳብ አካሉ ክርስቶስ ውጪ ሌላ ነገር ማሳየት የለበትም የትኛውም ስብከት ማለት ነው። ስለዚህ ልቡ ማለት ማስተዋል ያለብን ምንድነው፣ ብሉይ ኪዳን የተሳሳተና አስፈላጊ አይደለም እያልን ሳይሆን ብሉይ ኪዳን በጣም አስፈላጊ ነገር ነው። ነገር ግን ብሉይ ጥላ ነው። ከጥላው ብቻ ተነስተን ሙሉን ሐሳብ ልናገኘው አንችልም፣ ወደ አካሉ ካላመጣ ነው በቀር ማለት ነው። ወደ አካል ወደ ሆነው ወደ ክርስቶስ ኢየሱስ ኪዳን የተሰጠው ለሚገለጠው የእግዚአብሔር ማዳን አካል ክርስቶስ ኢየሱስ ሊመራን ነው። ለአብርሃም ኪዳኔ ከተገባው ገና እኮ ለአዳም ራሱ ኪዳን ገብቶለታል፣ ቃል ገብቶለታል ድነት እንደሚያዘጋጅ እግዚአብሔር። ከዛ ለአብርሃም ያንን ኪዳን ደግሞ ጠበቀ። ከዛ ለዳዊት እያለ ኪዳኑን የጠበቀው እግዚአብሔር ኪዳኑን የሰጠው አሁንም ለእኛ እኮ ኪዳን ሰጥቶናል። ታውቃላችሁ እግዚአብሔር የዘላለም ሕይወትን ተስፋ ቃል ሰጥቶናል። እሱም በክርስቶስ ኢየሱስ ሊነግስ ነው። ንጉሳችን ኢየሱስ ክርስቶስ በቅርቡ ይመጣል ታውቃላችሁ። እና ኢየሱስ ክርስቶስ ከፍ ሊል ነው። ኢየሱስ ክርስቶስ ከፍ ሊል እንጂ ለሌላ አይደለም። ወንጌል ዓላማው የዘላለም ሕይወት የምናገኘውም እኛ በሌላ በምንም መንገድ ሳይሆን በክርስቶስ ኢየሱስ ባገኘነው የደህንነት፣ ጽድቅ፣ ቅድስና ነው ማለት ነው። እና ኪዳኑ የተሰጠው ለሚገለጠው የእግዚአብሔር ማዳን አካሉ ክርስቶስ ሊመራን ነው ማለት ነው። የትኛውም ኪዳን የተሰጠው ለማን ነው? ለክርስቶስ ኢየሱስ፣ ወደ ክርስቶስ ሊመራን ነው። ስለዚህ ማንም ብሉይ ኪዳንን ጠቅሶ ቢያስተምራችሁ ወይ ደግሞ ብትማሩ ወደ አካሉ ወደ ክርስቶስ ኢየሱስ ሊያመጣ ካልቻለ ትምህርቱ የእግዚአብሔርን ፈቃድ በሙላት የማይገልጽ በጥላ ሆኖ አካሉን የማያሳይ ትምህርት ነው ማለት ነው። ስለዚህ አካሉን ፈልጋችሁ በራሳችሁ ለማየት ሞክሩ። እግዚአብሔር ደግሞ ጸጋውን ያበዛላችኋል። ምክንያቱም ጥላውን ብቻ አሳይቶ የሚያቆም ትምህርት መኖር የለበትም ማለት ነው። እንዲሁ በነገራችን ላይ አንዳንድ ሰባኪዎች የጥበብ ቃል፣ የምሳሌ፣ የመክብብ ምናምን ሰውን የሚያስደንቅ ጥበብ ታውቃላችሁ፣ ሰዎች በጥበብ ይደነቃሉና የጥበብ ትምህርት የጠቢቡ ሰለሞንን ትምህርት አስተምረው ወይ መዝሙረ ዳዊትን አስተምረው ከዛ በቃ ህዝቡን አጽናንተናል ብለው አስበው በቃ አይዟችሁ ይሳካል፣ መዝሙረ ዳዊት ምዕራፍ 91 ያነቡና እግዚአብሔርን እንደዚህ ያደርጋል ምና እና ያ ሁሉ ታሪክ ወደ ክርስቶስ ኢየሱስ ካላመጣ በዛ ሁሉ የተንጠለጠለ ታሪክ ጥላ ብቻ ሆኖ ከአካሉን ያልገለጠ ትምህርት ይሆናል ማለት ነው። ስለዚህ ጳውሎስ በዚህ ስፍራ እንዳደረገው ምንድነው? ከብሉይ ኪዳን ተነስቶ ለሰዎች ልናስተምር ላላመኑትም ወንጌሉን ልንሰብክ ተነስተን ልንመሰክር ይገባናል። ልናሳይ የምንሞክረው መልእክታችን አካሉ ክርስቶስ ኢየሱስ መሆን ይገባዋል። ጳውሎስ የሰበከው ወንጌል እንዲህ አይነት ስብከት ነው ሲሰብክ የነበረው ጳውሎስ ማለት ነው። አሁን እንዳየነው የሐዋርያ ሥራ 13 ከ32 ጀምረን ማለት ነው። Actually ከ16 ጀምሮ ከላይ ከፍ ስትሉም ጀምሮ ስለዚህ ወደኋላ ተመልሶ ነው ታሪኩን በደንብ እያስጨበጣቸው ያለው እና በዚህ ስፍራ ጳውሎስ ከሰበከው ወንጌል የምንመለከተው የምንማረው ነገር ምንድን ነው ማለት ነው? ለሰው ሁሉ ተሰጥቶ ስላልቀረው እንዲሁ በአየር ላይ ዝም ብሎ ተስፋ ሆኖ ስላልቀረው የክርስቶስን ስራ ደግሞ ልዩነት ሳይኖረው ለሁሉም ሰው የቀረበውን የክርስቶስን ከፍ የማድረግ የማግነን የማላቅ አቀራረብ ነው። ክርስቶስን ከፍ አድርጎ የማሳየት ማለት ነው። የጳውሎስ ወንጌል ክርስቶስን የሚሰብክ ነው። ለሰውም ያለቀውና አንዳች የኛ ጥረት ሳይኖርበት የኛ አንዳች ነገር ሳይጨመርበት የተዘጋጀውን የጸጋ ወንጌል ይባላል። በዚህ ዘመን የጸጋ አገልግሎት እንደውም በጣም በጣም እኔ አሁን ያለሁበት church ይሄ እነዚህ የጸጋ አገልጋዮች የተባሉት ተብሎ በቃ የጸጋ አገልግሎት ይጠላል፣ በጣም በቃ ይፈራል፣ አይወደድም። በቃ ሰውን ወደ ኃጢአት ይመራል ምናምን፣ ሰውን ልቅ ሊያደርግ ነው እንደዚህ የጸጋ ትምህርት ምናምን ይባላል። የጸጋ ትምህርት እግዚአብሔር ያዘጋጀው የጸጋ ወንጌል ነው። በቃ ወንጌል ራሱ እንጂ የሚፈራ ገና ለገና ሰዎች እንደፈለጉ ኃጢአት ቢያደርጉስ እሺ ምናምን የሚባል ሳይሆን የእግዚአብሔር የማዳን የጸጋ ወንጌል በደንብ ሊሰበክ ይገባል። ጳውሎስ የተናገረው ሐዋርያት 13 ላይ ወንጌል ትክክለኛ ወንጌል ከብሉይ ኪዳን ተነስተን ሁሉ ጊዜ የምንመጣው ወደ ክርስቶስ ኢየሱስ ማረፍ አለብን ነው። የዛሬ ጥናታችን ይሄንን ነው የሚመስለው። አበራሽ እንግዲህ ማስታወሻ የያዘ ሰው ገብቶ ይነገረን የተማረውን ነገር። ማስታወሻ ካልያዛችሁ ደግሞ ችግር የለም። ውስጣችሁ የቀረላችሁ ነገር ምን ምን ተማራችሁ ከዛሬ ትምህርት? አበራሽ ምን ቀረልሽ እስቲ?
ስለ ስብከት ስለ ወንጌል መሰበክ እንዳለበት እና ማለት በወንጌል እንዴት ጳውሎስ ሲሰብክ እንደነበረ ምዕራፍ 13 መስከታች ያወራናል። ምክንያቱም ጳውሎስ ከላይ ጀምሮ ሲያደርጋቸው የነበሩ በወንጌል ምክንያት በወንድሞች መካከል ሰዎች ለሕዝቡ በጠቅላላ ሲመሰክርላቸው ነበረ። አሁን እርግጥ ዮሐንስ ሲያጠምቅ እንትን ስል ነበር፣ እኔ የጫማውን ጥፍር መፍታት የማልችለው ከእኔ በኋላ ይመጣል፣ እኔ አይደለሁም ነብይ እያላቸው ነግሯቸዋል። ስለዚህ ጋር ደግሞ ጳውሎስ በብዙ ነገር አድርጎ ሲያስተምራቸው እንመለከታለን። መንፈስ ቅዱስን ተመርክቶ ምሳሌ እንደሰጠው እንደ
ድምፅሽን ትንሽ።
ሐዋርያት መካከል ለምሳሌ እንደሰጠኸው እንደዛ ነቢይ ማለት ነው። እና ምንድን ነው በሐዋርያት መካከል ይሄ እንደዚህ እንትንም ነገር አልነበራቸውም። ስለዚህ እነሱም እንትን አድርጎ ነበረ ሲያገለግሉ የነበረው። ለዛ ነው ሐዋርያ ጳውሎስ እዚህ ጋር ስለ ወንጌል በስነ ስርዓት እንትን አድርጓቸው እንዴት መስበክ እንዳለባቸው፣ እንዴት መኖር እንዳለባቸው፣ በወንጌልም በክርስቶስ ኢየሱስ ምን ያህል ሕይወት እንዳላቸው እየነገራቸው የመጣውና እዚህ ጋር የወንጌልን መስራትን፣ የወንጌልን ስርጭትን፣ የወንጌልን ማስፋፋትን እዚህ ጋር ሐዋርያ ጳውሎስ በደንብ አድርጎ ይናገራል። ምክንያቱም በእነርሱ በመንፈስ ቅዱስም ተልኮ ወደ የእነርሱ ቢሄድም ግን በመካከላቸው ተቀምጦ ግን የእግዚአብሔርን የክርስቶስ ኢየሱስን ፍቅር የክርስቶስ ኢየሱስን ማንነት ሲያስረዳቸው ነበረና ምን ያህል እኛ እንትን ሆነን ማለት ወንጌልን እንሰብካለን ወይም እናስተምረን እንማራለንም ብለን እንትን ስናደርግ አሁን እዚህ ጋር ጳውሎስ ላይ በደንብ አድርጎ እስከታች ድረስ ቁጭ አንብቦ ላስተዋለ ሰው በደንብ አድርጎ እንትን ያደርገዋል። ምክንያቱም ከሐሰተኛ ነቢያትም የሆነውን አንዳንድ እንትኖችም አንተ እንዳልከው እሱም አሉ። ምክንያቱም አብዛኛዎቹ ምንድነው የሆነ ሰዎችን ለመሳብ ወይም attention ኣቸውን ለመውሰድ ለማሳቅ የሚሆን የትኛውን እንትን ነገሩን የሚጠቀሙባቸው ነገሮች አሉ በዚህ ሰዓት ላይ ነው። እናም ያ እነዛን ነገሮች አልነበረም ጳውሎስ እዚህ ጋር ሲጠቀም የነበረው ሰው attention ኑን ለመውሰድ ሳይሆን ጳውሎስ እየወሰደ attention ኣቸውን እየወሰደ ወይም እያስገባ ያለው ነገር ምንድን ነው? እውነተኛ የክርስቶስን ሕልውና ወይም እውነተኛ የክርስቶስን መንፈስን ነበር እዛ ውስጥ ሲያደርግ የነበረው፣ ስብከትን ሲሰብክ የነበረው እንጂ ቃላትን እየተጠቀመ ወይም የሚያስቅ ወይም እንትን የሚያደርግ ነገር አድርጎ አልነበረም። ዮሐንስም እንደዛ ነው። ምክንያቱም በዚህ ጋር ሊያጠምቃቸው በመጣ ጊዜ እናንተ የእፉኝት ልጆች ግን ከቁጣ እንድትድኑ ማን አመለከታችሁ ስል ነበር እንጂ ተነስቶ ወይም እኛ አሁን ተነስተን ወይም እያሳቀን ወይም attention እየወሰድን የምንሰብክበትን ነገር አልነበረ። እና ብዙ ነገር ቀርቶልኛል። እስከታች ድረስ ደግሞ ሳነበው የበለጠ እግዚአብሔር መንፈስ እንትን እንደሚያደርግልኝ አምናለሁ። እግዚአብሔር ይባርክ።
እግዚአብሔር ይመስገን። አሜን። ዛሬ ያጠናነው ጥናት እግዚአብሔር የባረከው ጌታ ጸጋውን ያብዛለት ጨምሮ ከዚህ የበለጠ ጌታ የባርኮ ለበረከት ያርገው። ሄኖክ ነጋሽ የሚባል ወንጌል የሚል ለማመዛዘን የሚከብድ የምስራች የሚለውን መጽሐፍ ነው። መጽሐፉ እያለቀ ነው። ገና ልክ መጽሐፍ እያለቀ ሲመጣ እኔ በጣም ነው የማዝነው። ለምን እንደሆነ አላውቅም። ምክንያቱም መጽሐፉ ሲያልቅ ጥናቱም ሲያልቅ በጣም አንዳንድ መጽሐፎች ባላለቁ የምትሏቸው ነገሮች አሉና በጣም ደስ የሚል ነው። ወንጌል ሌሎች የምናጠናቸውን ጥናቶች ሁሉ ሳምንቱ ሙሉ ትኩረት አድርገን ወደዚህ ወንጌል ሊያደርግ ነው። ይሄ ወንጌል መጀመሪያ በደንብ መሰረቱን ማወቅ አለብን ከሚል የተነሳ ነው። ከዛ ታውቃላችሁ ዮሐንስ ወንጌል እያጠናን ነው ሰኞና ማክሰኞ፣ ሮብና ሐሙስ ደግሞ ዓላማ መር purpose driven life ም እሱንም እያጋመስነው ነው። ከቀኖቹ 30 ቀን I think ትንሽ ቀን ነው የቀረን 40 ቀን ጥናቱ ላይ ማለት ነው። ጌታ ቢፈቅድ አርብ አርብ የምናጠናው ወንጌል ነው አሁን ሳምንቱ ሙሉ። ምክንያቱም ባጠናነው ቁጥር ወንጌል ብዙ ብዙ ጥያቄዎችን እያየን ሲመጣ ሳምንቱ ሙሉ አድርገን ቶሎ እንድንጨርስ የፈለግኩት ምክንያት ለዛ ነው። አርብ ቅዳሜ ቅዳሜ የምናጠናው ደግሞ የእግዚአብሔርን ፍቃድ ነው። ስለ እግዚአብሔር ፍቃድ እንዴት ነው ድምፁን ማወቅ የምንችለው፣ የእግዚአብሔርን ፍቃድ እንዴት ነው መለየት የምንችለው በሚል ድምፁን የመለየት እግዚአብሔርን ፍቃድ በህይወታችን በተለይ በዚህ ዘመን እግዚአብሔር ፍቃዱ ምንድን ነው? ብዙ ሰዎች በሱ ጉዳይ ላይ ያለውን ጥናታችንን ይህንን ወንጌል መጽሐፍ እንደጨረስን ወደ normal መደበኛ ጥናታችንን እንሄዳለን። እግዚአብሔር ክብሩን ይውሰድ። ኢየሱስ ክርስቶስ ጌታ ነው። ለማይችሉ ሰዎች ዩቲዩብ ላይ የዛሬውንም ትምህርቶች ከዚህ በኋላ ያሉትን ትምህርቶች record እያደረግን እየቀረጽን በቪዲዮ እየተዘጋጀ ዩቲዩብ ላይ ጸጋ ለገሰ ብላችሁ search ብታደርጉ ታገኙታላችሁ። Subscribe አርጉት። በዓለማዊም አስተሳሰብ በነበረኝ ጊዜ ጽፋቸው የነበሩ ግጥሞች በመንፈሳዊም ግጥሞችም ትምህርቶችንም አሉ እና እንግዲህ በህይወቴ እስከ ዛሬ ድረስ perfect ሰው ነኝ ብዬ አላስብም። ግን ስነ ጽሁፎችን በተለያየ ስነ ጽሁፎች እጽፍ ነበር። እነዛ የጻፍኳቸውን ሁሉ ለቅቄ ያለሁኝ። እንግዲህ እንደማትፈርዱብኝ አምናለሁ እዛ ጋም ያሉትን ግጥሞች አይታችሁ፣ ምክንያቱም ሁሉም ማንነታችንን የተደበቀ ነገር አይደለም፣ ስነ ጽሁፍ ነው። ያንን ጽሁፍ ጽፍ ያለው ግን ያን ያህል የወጣ ሆኖ ሳይሆን በቃ ለምሳሌ ልክ መጽሐፍ ቅዱስም ላይ መክብብ ላይ እንዳለው ስለ ሚስቱ ሰለሞን እንደጻፈው ወደፊት ስለ ማለት ስላለው ሁሉ ነገር ጽፌ ሊሆን ይችላል። እሱን እንጂ ሌላ የተለየ ነገር አልጻፍኩም። ስነ ጽሁፎች አሉበት፣ ትምህርቶችም ይሄንን
ስለዚህ ነው አንድ ግጥም ላይ ከዛ የጻፍከው ለዛ ብለህ ነው ለወደፊት ግጥም።
አዎ አዎ ማለት ሚስቴን እግዚአብሔር በራእይ መልክ ሲያሳየኝ ጽፌያታለሁ። ግጥም ላይ አድርጌም ጽፌያለሁ። እንግዲህ ያም የጻፍኳቸው ነገሮች መነሻነት በጣም ከብዶኝ ነበር። ዩቲዩብ ላይ ልልቀቅ ወይ ብዬ አገልጋዮችን ብዙ ሰዎችን አናግሬ ነበር። ማለት አንዳንድ ኢትዮጵያውያን ቶሎ የምንሰናከልበት ኢትዮጵያውያን ልባችን ሰፊ አድርገን እንደ መጽሐፍ ቅዱስ ቃል መመዘን አለብን። ማለት ልባችን የሚያስበውን ሰው እንዲያቀብን አንፈልግም። በቃ ምንም ሁሌ ስለ እግዚአብሔር ቃል የምናስብ፣ ስለ ሚስት ወደፊት ሚስት ማናስብ፣ በቃ ሚስታችን እንዲኖራት የምንፈልገውን ነገር ማናስብ፣ በቃ ሁሌ መንፈሳዊ እንደሆንን አድርገን በቃ ወንጌል ብቻ ነው የማስበው እያለ የሚናገር ሰው አይደለሁም። እኔ ልቤ ውስጥ ያለውንም አንዳንድ ወደፊትም ማስባትን ሚስቴን እያሰብኩ ጽፌ ያለሁኝ እንጂ ሌላ ነገር አይደለም የጻፍኩትኝ፣ እንድትረዱ የምፈልገው ማለት ነው። ያው ልቤንም ስለሚያውቅ እግዚአብሔር ብቻ እግዚአብሔር ያውቃል። ምንም ነገር ብጽፍም በተቻለኝ መጠን ከእግዚአብሔር ጋር ያለኝን ነገር ጠብቅ። ምክንያቱም ጥበብ የሚሰጥ እግዚአብሔር ነው እና ምናልባት አበራሽዬም አይቻለሁ ብለሽኛል። ካየሽ ደግሞ እስከዛሬ አውርተሽኝ አታውቂም። በኢየሱስ የምትገርሚ ሰው ነሽ። እና ምን አለ እንደው ያያችሁትን ነገር ብታወሩኝ ምን አለ? እሺ፣ ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። ጥያቄ ያለባችሁ ነገር ካለ እኔ እኮ አበራሽዬ የገጠምሽው ግጥም የሆነ ቦታ ባይ እንኳን አይደለም እዚህ ቲክቶክ ላይ እንኳን አንዳንድ ቪዲዮዎች ስትሰሪ እኮ ምናልባት comment ኦች አላየሽ ይሆናል እንጂ comment ኦች እሰጣለሁ። ትክክል ከሆነ ትክክል ነው፣ ጥሩ ነው ላለው። አንዳንድ ጥያቄዎች ካሉ ደግሞ ምናልባት አይተሽው ከሆነ comment ኦች online church ታውቃላችሁ፣ ኦንላይን እግዚአብሔር ረድቶኝ 40,000 ተከታይ ያገኘን ነው ቲክቶክ ላይ።
ወደ 40,000 እየተጠጋን ነው። በቀን ከ100፣ 200፣ 300፣ 400 ሰው በላይ ይገባል። በየቀኑ follow አለ። ብዙ ሰው ነው የሚገባው። እንዴት እንደሆነ አላውቅም። ከየት እንደሚመጣ ሰው አላውቅም። አንድ መዝሙር እንኳን ለቀን 2 ሚሊዮን ሰው አይቶታል። በጣም ነው የሚገርመኝ። ዩቲዩብም subscriber ኣችን ከዛው እየመጡ ሰዎች 400 ምናምን ሰው ደርሷል። ብዙም በየቀኑ ዩቲዩብ ብዙም ባንለቅም ማለት ነው። ግን አሁን ይህንን ትምህርቶች ምናምን እንትን ላይ ታገኙታላችሁ፣ ዩቲዩብ ላይ ታገኙታላችሁ። በዛው ደግሞ ስነ ጽሁፎች የሚያዝናናችሁ ከሆነ የተለያዩ ድርሰቶች፣ ስነ ጽሁፎች በመንፈሳዊም ሲሆን አንዳንዴም ደግሞ በስጋም ሲሆን የጻፍኳቸውን ጽሁፎች ስነ ጽሁፎችን አሉ ታገኛላችሁ ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሌላ የምትዩ ነገር አለ ሻበራሽዬ? እሺ፣ ኢየሱስ ክርስቶስ ጌታ ነው። እና እንደ እግዚአብሔር ያለ ማንም የለም። ክብር ለኢየሱስ ይሁን። አባታችን ሆይ ብለን ጸልየን እንጨርሳለን የዛሬ ፕሮግራማችንን። ኢየሱስ ክርስቶስ ጌታ ነው። እሺ፣ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን እኛም አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
አሜን።
ኢየሱስ ክርስቶስ ጌታ ነው። ክብር ለእግዚአብሔር ይሁን። አበራሽዬ መርቂን እስቲ።
እግዚአብሔር ይባርካችሁ፣ ተባረኩ። ዘመናችሁ ይባረክ። በነገር ሁሉ ተባርካችሁ ለበረከቱ ነው። አንተን እግዚአብሔር አብዝቶ ይባርክ። ከዚህ በላይ ጸጋውን ያብዛልህ። የቃሉን እውቀት እግዚአብሔር ይግለጽልህ። ጌታ ባርኮ ለበረከት ያርግ። ውጭ ላይ ያላችሁ እግዚአብሔር ይባርካችሁ። እህቶች ወንድሞች፣ ጌታ ዘመናችሁን ይባርክ። ተባረኩልን።
አሜን አሜን። እሺ፣ ኢየሱስ ክርስቶስ ጌታ ነው። ሰላማችሁ ይብዛ። እጹብዬም እያየሁሽ ነው ከታች ባንታየው ኪያ ማለት በፊት ኪያ ማለት የምናውቃቸው ከሆኑ በጣም ይገርመኛል። ብዙ ልጆች እግዚአብሔር ክብሩን ይውሰድ። ሰላም ሁኑልኝ። ሰላማችሁ ይብዛ። የትላንትናው አብረው አይቀጥልም። የትላንትናው ዕብራዊ አይቀጥልም ወይ እያለች ነው እጹብ። የትላንትናው እኮ ነው። ትላንትና ያየነው ኃጢአት ለምንድን ነው የማይሰራው አንድ ክርስቲያን የሚለውን ሶስቱን ክፍል አይተን ከጨረስን በኋላ ዛሬ ወደ ጳውሎስ ስብከት ነው ያየነው። የትላንትናውን ስብከት ዩቲዩብ ላይ ያለቀኩበት ምክንያት ብዙ እንትን ነው። በመሀል ስናወራ የነበረው ብዙ ነገሮች ስለሆነ ከትምህርቱ ውጪ ብዙ ነገር 30 ደቂቃ ያህል ከእናንተ ከእንትና ከባኃይሉ ጋር ትላንት ስናወራ ነበር። ከእናንተ ጋር የተለያየ discussion ስናወራ የነበረው ስለነበረ የተቀላቀ editing ደግሞ አሁን ጊዜ የለኝም። በጣም busy ሰሞን ነኝ። በጣም edit ለማድረግ ማለት ነው። እና ምናልባት ድጋሚ ትምህርቱን አስተምሬ ልክ እንደ ዛሬ ማለት ነው መልቀቅ ስላሰብኩኝ ነው። ብቻ ትምህርቱም ከትላንትና የቀጠለ ነው ማለት ነው። በርቱልኝ። ጌታ ጸጋና ሰላም ይብዛላችሁ። ጌታ ባርኮ ለበረከት ያርጋችሁ። በነገር ሁሉ ተከናወኑ። እግዚአብሔር ጥበብን፣ ማስተዋልን፣ እውቀትን ሁሉ በኢየሱስ ስም ይስጣችሁ። በኢየሱስ ክርስቶስ ስም ሰላሙን ያብዛላችሁ፣ ፍሬያማ ያርጋችሁ፣ የልጅ ልጅ ይስጣችሁ ጌታ በኢየሱስ ክርስቶስ ስም በነገር ሁሉ ተባርካችሁ ለበረከት ሁኑ። በስጋዊም በመንፈሳዊም በረከት ጌታ ባርኮ ለበረከት ያርጋችሁ በኢየሱስ ክርስቶስ ስም። እግዚአብሔር ሞገስ ይስጣችሁ። እግዚአብሔር የልቦና አይኖቻችሁን ያብራላችሁ፣ መንፈሳዊ አይኖቻችሁን ይግለጥላችሁ፣ ከክፉ በኢየሱስ ስም ይጠብቃችሁ። እግዚአብሔር እግሮቻችሁን መንገዶቻችሁን ያቅናላችሁ፣ ክፉን ከመንገዳችሁ ሁሉ ያርቅላችሁ በኢየሱስ ክርስቶስ ስም። በትዳር በልጅ በልጅ ልጅ እግዚአብሔር በኢየሱስ ስም ባርኮ ለበረከት ያርጋችሁ። ሰላማችሁ ይብዛ። በኢየሱስ ስም ባረኳችሁ፣ ደግሞ ተባርካችሁ በክርስቶስ ኢየሱስ ስም ለብዙዎች በረከት ያርጋችሁ።
ሰላሙን ያብዛላችሁ፣ ጸጋው ይብዛላችሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። በኢየሱስ ክርስቶስ ስም ባረኳችሁ። ተባረኩልኝ። እግዚአብሔር ይመስገን።